አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1963 ዓመተ ምህረት ከብዙ ጥረትና ድካም በኋላ ኪነ ጥበበኛው ተስፋዬ አበበ የቲያትር እድገት ክበብን አቋቋሙ። በዚህ የቲያትር ክበብ እድገት በርካታ ኪነ ጥበበኞችን ለማፍራትም በቁ። የቲያትር እድገት ክበብ ለመግባት በወቅቱ ወጣት የነበሩት ኪነ ጥበበኞች ያደርጉት የነበረው ጥረት ከባድ ነበር። የቲያትር እድገት ክበብ በአዲስ አበባ ላይ ያደርግ የነበረውም እንቅስቃሴ የተለየ ነበር። በ1963 ዓመተ ምህረት በተስፋዬ አበበ በተቋቋመው የቲያትር እድገት ክበብ ለመግባት ማመልከቻ ካስገቡት ኪነ ጥበበኞች መካከል በኃይሉ መንገሻ አንደኛው ነው። በኃይሉ መንገሻ ለቲያትር እድገት ክበብ አባልነት የጻፈውን ማመልከቻ እንዲህ እንመለከተዋለን።
በኃይሉ መንገሻ የመንገሻ ልጅ ቢኳሉት ይቦናል ሊነቀስ ቡዱ አበሻ ትምህርቱ የፈረንጅ ከጥቂት ጊዜ በኋላ አገሩ ይገባል እንጂ።
ስም በኃይሉ መንገሻ፣ የትውልድ አገር አዲስ አበባ፣ ዕድሜ 19፣ የትምህርት ደረጃ 12ኛን አጠናቅቄያለሁ። አድራሻ መድኃኔ ዓለም ትምህርት ቤት። የሕይወት ታሪክ። በ1947 ዓ ም በሐምሌ ወር ተወለድኩ። ዕድሜ ለትምህርት በደረሰ ጊዜ የቄስ ትምህርቴን አጠናቅቄ ወደ መንግሥት ትምህርት ቤት ገባው። በመድኃኔ ዓለም ትምህርት ቤት ስማር የሦስተኛ ክፍል ተማሪ በነበርኩ ጊዜ እናቴ ከዚህ ዓለም በሞት ተለየች። እናቴ ስትሞት በቤት ውስጥ የነበርነው አባቴና ሦስት ወንድሞቼ ብቻ ነበሩ። በሕይወቴ ዘመን የቸገረኝ ዘመን ቢኖር ያን ጊዜ ነበረ። አባታችን ይታመም ስለነበር ከሥራ ወጣ። እኔም ትንሽ እንኳ ቢሆን ቤተሰባችንን መርዳት አለብኝ ብዬ ጫማ መጥረግ ጀመርኩ። የተረፈኝንም ገንዘብ ሲኒማ፣ ስቴዲየም እገባበት ነበር። ያኔ የሦስተኛ ክፍል ተማሪ የነበርኩ ጊዜ ነበር። አንድ አስተማሪ አንዳንድ ቀን ስቀር እያየ በትምህርት ቤት ውስጥ በተቋቋመው በጎ አድራጎት አስገባኝ። ትምህርቴንም እከታተል ነበር። በጣም ደስ የሚል ሕይወት ነበር። ግን የስምንተኛ ክፍል ተማሪ የነበርኩ ጊዜ ደግሞ አባታችን ከዚህ ዓለም በሞት ተለየ። በዚህ ጊዜ ወንድሞቼ ሰብሳቢ አጥተው ነበር። እነሱም አብረውኝ ትምህርት ቤት በጎ አድራጎት ገቡ። አክስት፣ አጎት ወይም ሌላ የምናውቀው የቅርብ የሥጋ ዘመድ የለንም። ለእኔ ያሉኝ ሦስት ወንድሞቼና ለእነሱም ያለኋቸው እኔ ነኝ። ከዚያም ትምህርቴን ስማር ዘጠነኛ ክፍል ማለት አባቴ ከሞተ በሁለተኛው ዓመት ገደማ አየር ወለድ ኮርስ ወሰድኩ። ግን አንድ ወር ቆይቼ ጠፍቼ ትምህርት ቤት ገባው። ባሕር ኃይልም አልፌ ተውኩ። ትምህርት ብማርና በቅርብ ወንድሞቼን ብቆጣጠር ይሻላል ብዬ ነበር። በ1965 ዓ ም የ12ኛ ክፍል መልቀቂያ ፈተና ተፈትኜ አጥጋቢ ውጤት ባለማምጣቴ ወደቅኩ። አሁንም ዘንድሮ የማታ ትምህርት እየተማርኩ ነው። ችሎታዬ በትምህርት ቤት ውስጥ ቲያትር በመስራት፣ ቀልዶችን በማዘጋጀት፣ በትምህርት ቤት ስካውት የነበርኩ ጊዜ በቀልድ መቀለድና በማሳቅ የታወቅኩ ነኝ። በመድኃኔ ዓለም ትምህርት ቤት የሚማር እኔን የማያውቀኝ የለም። ያው በቀልድና በቲያትር ነበር የሚያውቁኝ። ደግሞ አንዱ ችሎታዬ በጣም ረጅም ግጥም በቃል በመያዝ የታወቅኩ ነኝ።
አሁን በግል እንኳ የነ መንግሥቱ ለማን የነ ከበደ ሚካኤልን ግጥሞች አጥንቻለሁ። በተረፈ ቲያትር በጣም እወዳለሁ። ለወደፊቱም በሱ ለመሰማራት ምኞት አለኝ። አሁን ሥራ በማጣት እየዞርኩ ነው። ሥራ ካገኘሁ፣ ገንዘብ ካጠራቀምኩ ወደ ውጭ አገር ሄጄ የአክተርነት ትምህርት ለመማርና ዲግሪ ለማግኘት ከፍተኛ ምኞት አለኝ በማለት በኃይሉ መንገሻ በወርሃ ግንቦት 1969 ዓመተ ምህረት ለቲያትር እድገት ክበብ በአባልነት ለመመዝገብ የጻፈው ማመልከቻ ይህንን ይመስል ነበር። እንዳለውም በኃይሉ መንገሻ በቲያትሩ ገፍቶ ትልቅ ኪነ ጥበበኛ ለመሆን በቅቷል። የተስፋዬ አበበ የቲያትር እድገት ክበብ እንዲህ ነበር። ደብዳቤ እያጻፈ ሙያቸውን እንዲገልጹ እያደረገ አባል የሚያደርጋቸውና ሙያቸውን እንዲያወጡ የሚያደርጋቸው። ኪነ ጥበበኛው ተስፋዬ አበበ በ1963 ዓ.ም. ያቋቋሙት የቲያትር እድገት ክበብ የሠራቸው ሥራዎች እጅግ በርካታ ናቸው። እጅግ በርካታ ናቸው። በወቅቱ ክበብ ውስጥ ለመግባት የሚጻፉ ማመልከቻዎችም እጅግ አስገራሚ ናቸው። ወደፊት እንደ ሁኔታው ማቅረባችንን እንቀጥላለን። በ1963 ዓ.ም. ኪነ ጥበብን እያሳደጉ የመጡት ተስፋዬ አበበ ዛሬም ድረስ ከ50 ዓመት በላይ በነፃ ወጣቶችን በማሰልጠን ተሰጥኦአቸውን እንዲያወጡ እያደረጉ ይገኛሉ። እኚህን የሀገር ሀብት የሆኑትን ኪነ ጥበበኛ ባለፉት ዝግጅቶቻችን ሰፋ ያሉ ታሪኮቻቸውን ስላቀረብን እንድታደምጡ እየጋበዝን ለዛሬው እንደተለመደው ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ አንድ ይሁን እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።